ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን። ሰላማችሁ ይብዛልኝ። ውድ የሊዲያ ቻናል ዩቲዩብ ተከታዮች፣ ውድ ቤተሰቦች፣ እህቶች፣ ወንድሞች እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ሰላምና ፍቅር አንድነት ለሀገራችን ለኢትዮጵያ ያምጣልን። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያርግልን፣ ሰላሟን ይመልስልን፣ ህዝባችንን አንድ ያርግልን እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ውድ ቤተሰቦቼ ቻናል ያው ትንሽ ስለተመታ ትንሽ በሽታ ላይ ነው ማለት ነው። የበሽታው መድኃኒት ደግሞ እናንተ ናችሁ ማለት ነው። በተሻላችሁ አቅም እስኪ tap ና share በደንብ share አድርጉልኝ፣ like አድርጉልኝ። እስኪ ስወዳችሁ ማለት ነው፣ ስወዳችሁ ልለምናችሁ ማለት ነው ቤተሰቦች። እና ተመቷል፣ ትንሽ ምች መቶታል ማለት ነው። እና መድኃኒቱ እናንተ ናችሁ። እሺ። እና መድኃኒቱ ደግሞ እናንተ ሆናችሁ አግዙኝ ማለት ነው። አግዙኝ በተሻላችሁ አቅም like እና share በማድረግ ማለት ነው። ቤተሰቦች ስለ ድምጤ ደግሞ በጣም ይቅርታ፣ ትንሽ ጉንፋን ስላመመኝ ነው የወለቀኝ አልቻለም እላችኋለሁ ቤተሰቦቼ። ዛሬ ደግሞ ተስፋ የመቁረጥ በሚለው ነው የመጣሁት። ተስፋ መቁረጥ ማለት እስኪ እናንተ የሰው ልጅ በተስፋ መቁረጥ የለበትም። የሰው ልጅ ተስፋ ከቆረጠ እንደሞተ ነው የሚታወቀው ማለት ነው። ማለቴ ምክንያቱም የሰው ልጅ በተስፋ ነው የሚኖረው አይደለ? ተስፋ ሰንቆ አስቦ ነው አይደለ? የሞተ ብቻ ነው ተስፋ የሌለውና የማያስበው ማለት ነው። እና ሁልጊዜም ተስፈኞች ነን ብዬ አምናለሁ። ምንም እንኳ ባይኖረን ለነገ የነገዋን ቀን ለማየት ተስፋ አለን። የነገዋን ዛሬ ላይ ባይሳካልን ነገ ላይ እንደሚሳካልን ተስፋ አለን አይደለ? በተስፋ ሰንቀን ነው የምንለውና ብዙዎቹ ተስፋ ቆርጠው ህይወታቸውን የሚያጠፉ፣ ህይወታቸውን ያልሆነ ቦታ በሱስም በምንም ነገር አስገብተው ተስፋ ቆርጦ የሚኖሩ አሉና ይሄ ነገር ትልቅ ስህተት ነው ብዬ ነው የማምነው። የእውነቴን ነው የምላችሁ። ያገኝም ያጣል፣ ያጣም ያገኛል ማለት ነው። ከፍ ያለ ዝቅ ይላል ማለት ነው። ዝቅ ያለም ከፍ ይላል ማለት ነው። እና ይህን ነገር ተስፋ መቁረጥ የለብንም። ምንም ነገር ምንም ነገር እግዚአብሔር ላንቺ ላይ አይሰጠንም አይደለ? መቼም ከአቅማችን በላይ እግዚአብሔር አይሰጠንም። የማንችለውን ነገር አይሰጠንም። ምንም ፈተና ቢሆን ምንም ነገር ቢሆን እግዚአብሔር ለእኛ የማንችለውን ነገር አሳልፎ አይሰጠንም እና ያን ነገር ደግሞ በትዕግስት በተስፋ ማለፍ አለብን ብዬ አምናለሁኝ። እውነቴን ነው የምላችሁ። ማንኛችንም ብንሆን የሰው ልጅ ተስፋ አለው። እናም በምንም ውስጥ ብትሆኑ፣ በምንም ነገር ውስጥ ብትሆኑ፣ ምንም ነገር ያው እንደነገርኳችሁ እግዚአብሔር ለኛ የማንችለውን ነገር አይሰጠንም። ሁሉን ነገር በአቅማችን ነው የሚሰጠን እና ያን ነገር ደግሞ በትዕግስትና በተስፋ ማለፍ አለብን እንጂ ተስፋ ቆርጠን ነገሮችን ወደ ጎን መተው አስፈላጊ አይደለም። ለምንፈልገው ነገር እና ቤተሰቦቼ ማለት ነው በሁሉም ነገር ላይ ተስፋ አትቁረጡ። ተስፈኛ መሆን አለባችሁ። ተስፋ ያስፈልጋል። ተስፋ አትቁረጡ። ና እሺ ቤተሰቦች ሀሳቤን እያቆራረጡት በቃና ሁላችሁም ለሁሉም ነገር ትዕግስትና ተስፋ ይኑራችሁ። ተስፋና ትዕግስት ይኑራችሁ ማለት ነው። ተስፋና ትዕግስት መጥፋት የለበትም ለሁሉም ነገር። ብዙዎች እህቶቻችን ተስፋ የምትቆርጧላችሁ፣ ተስፋ መቁረጥ አያስፈልግም። ለሰው ልጅ ትልቁ መሰረት ተስፋ ነው። በተስፋ ነው የምንኖረው አይደለም? በተስፋ ነው የምንኖረው እና ተስፋ ይኑራችሁ ማለት ነው።
ወጂ okay።
እሺ ቤተሰቦቼ ስለነበረን ቆይታ ከልብ አመሰግናለሁ። የዕለቱ መረጃ ይህን ይመስል ነበር። እንግዲህ በሀገራችን ላይ ያለውን ጉዳይ ቀደም አድርጌ መረጃውን ወደ እናንተ አስቀድሜ ያሰምቻችኋለሁ ማለት ነው። እንግዲህ ያው የሆነው እየሆነ ያለው ነገር ትንሽ ያሳዝናል ማለት ነው ቤተሰቦቼ ማለት ነው። እግዚአብሔር ሀገርና ሕዝባችንን አንድ ያድርግልን። የእውነት ትልቁ መሰረት ለሰው ልጅ አስፈላጊው ሰላም ነውና ሰላም ያድርግልን እግዚአብሔር አምላክ ማለት።
እግዚአብሔር አምላክ ማለት ነው። ይቅርታ ቤተሰቦቼ፣ ትንሽ ስለ ድምጤ ማለት ነው። ትንሽ ጉንፋን ስላመመኝ ሁላችሁ እየሳልኩባችሁ ነው ማለት ነው። እና ያው አልሞት በይ ተገዳይ ሁኜ ነው። እሺ፣ አልሞት በይ ተገዳይ የሚባል ታውቃላችሁ? እና እንደዛ ሆኖ ነው ማለት ነው ቤተሰቦች። እና በእናታችሁ እስኪ ቻናሌ ተመቷል። በእናታችሁ በእናታችሁ እንደው like እና share አድርጉልኝ በተቻላችሁ አቅም፣ ስወዳችሁ ማለት ነው። ስወዳችሁ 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 እንደው ስወዳችሁ ማለት ነው። ስወዳችሁ እሺ፣ like like አድርጉልኝ፣ share አድርጉልኝ፣ subscribe አድርጉልኝ። ቻናሌ አሞታል፣ ታሟል ማለት ነው። ተመቷል፣ ምች መቶታል። እና ፈጣሪ አምላክ በያለንበት ሰላምና ጤና ይስጥልን። እግዚአብሔር ወጥቶ ከመቅረት ይሰውረን፣ ከድንገተኛ አደጋ ይሰውረን። ሀገራችንም ኢትዮጵያን ሰላም ያርግልን። ከስደት ገብተን በደስታ በፍቅር እንድንኖር ሀገራችንና ኢትዮጵያን ሰላም ያርግልን፣ ሰላሟን ይመልስልን። የታወከውን ይህን የታወከውን የታመሰውን እግዚአብሔር ከኢትዮጵያ ምድር ላይ ያንሳልን፣ ሰላሙን ያምጣልን። ላለው ቤተሰቦቼ እንግዲህ ይህን ይመስል ነበረ። ስለነበረን ቆይታ ከልብ አመሰግናለሁ።